ሰላም ሰላም ውድ አድማጮች፣ እንዴት ናችሁ? የአርሰናል የውድድር ዘመን የእስካሁኑ በሚል አንድ አጠር ያለ ፕሮግራም ይዤላችሁ ቀርቤያለሁ። ከተለያዩ ዌብሳይቶች ያገኘኋቸውን መረጃዎች ሰብሰብ በማድረግ አቀርብላችኋለሁ። እስከ መጨረሻው አብራችሁኝ እንድትቆዩ እየጋበዝኩኝ አሁን በቀጥታ ወደ መረጃው አልፋለሁ። አርሰናሎች የመጀመሪያውን የ international break በፕሪሚየር ሊጉ የመጀመሪያው ደረጃ ላይ በመቀመጥ ነው ያጠናቀቁትና ይህ ታዲያ ለአርሰናሎች ምርጥ የሚባል ጊዜ ነውና ግን ማስተካከል የሚገባቸው እንዲሁም ማሻሻል የሚገባቸው በርካታ ነጥቦችም አሉ። እነዛን የምናየው ይሆናል። አርሰናሎች እስካሁን በሰባት ጨዋታ ማለት ነው ስድስቱን አሸንፈዋል። 17 ጎል አስቆጥረው በአንድ ጨዋታ ተሸንፈው ነው ይህንን የመጀመሪያውን የ international break ያጠናቀቁትና በፕሪሚየር ሊጉም የመጀመሪያው ደረጃ ላይ ተቀምጠው ነው ያጠናቀቁት። የሚኬል አርቴታው አርሰናል እስካሁን እያሳየው ባለው እንቅስቃሴ በበርካቶች እየተሞገሰ የሚገኝ ቡድን መሆን ችሏልና ከዘንድሮ የአርሰናል ስብስብ ላይ በርካታ positive የሆኑ ነጥቦችን ማውጣት ይቻላል። እንዲሁም መስተካከል ያለባቸውን ቦታዎችን መጠቆም እንችላለን። አሁን እስቲ በቀጥታ በዘንድሮ የአርሰናል ስብስብ ውስጥ ያሉትን እና እየተከሰቱ ያሉትን አንዳንድ መረጃዎችን እንመልከት። የመጀመሪያው ምርጥ ተጫዋች የሚለውን ነው። ከአርሰናል የዘንድሮ ስብስብ ውስጥ ምርጥ ተጫዋች የሚለውን መምረጥ ትንሽ የሚከብድ ነው የሚሆነው፣ ምክንያቱም የአርሰናል ተጫዋቾች እንዳጠቃላይ ሁሉም በሚያስብል ሁኔታ ምርጥ ናቸው ማለት ይቻላል። በተለይ አዲስ ፈራሚው ጋብሪኤል ጂሰስ እና ቀድሞ አርሰናል ውስጥ የነበረውና አሁን ምክትል አምበሉ ግራኒት ዣካ አርሰናል በዘንድሮ የውድድር ዓመት ምርጥ የሚባል ውጤት እንዲያስመዘግብ ከፍተኛ የሆነው አስተዋጽኦ በማበርከት ላይ ይገኛሉ። በውሰት ለ2 ዓመታት በፈረንሳይ ቆይቶ የመጣው የመሀል ተከላካዩ ዊሊያም ሳሊባን በዘንድሮ የውድድር ዓመት ለአርሰናል ምርጥ የሚባል ተጫዋች እየሆነ ይገኛልና ከዘንድሮ የአርሰናል ስብስብ ውስጥ አንዱን ተጫዋች ብቻ መምረጥ ትንሽ ከበድ ይላል። ቢሆንም ግን best player ወይም ደግሞ ምርጥ የሚባለውን ተጫዋች ለዊሊያም ሳሊባ መስጠቱ ትንሽ የሚያስማማን ይመስላል። ምክንያቱም ጋብሪኤል ጂሰስም ሆኑ ግራኒት ዣካ በእድሜ ከዊሊያም ሳሊባ የተሻሉ ናቸው። እንዲሁም ሁለቱም በፕሪሚየር ሊጉ ውስጥ ለበርካታ ዓመታት ቆይተዋል። ዊሊያም ሳሊባ ግን ለፕሪሚየር ሊጉ አዲስ ነው። ገና ወጣት የ21 ዓመት ተከላካይ ነውና ለፕሪሚየር ሊጉ አዲስ እንደመሆኑ ከመጀመሪያው ቀን ጨዋታ ጀምሮ በአርሰናል ቤት ውስጥ አስገራሚ ነገሮችን እየሰራ የሚገኝ ነው። በርካታ ተንታኞችም ተጫዋቹን እያደነቁት ይገኛሉ። በመጀመሪያው የመክፈቻ ቀን ጨዋታ በክሪስታል ፓላስ ጨዋታ ላይ ማለት ነው ምርጥ ሆኖ ነበር ያሳለፈው። እንዲሁም ምንም አይነት ጥፋት ወይንም ደግሞ foul ሳይሰራ ነበረ ጨዋታውን ያጠናቀቀው። በሚገርም ሁኔታ የአርሰናልን የመከላከል ብቃት ማሳደግ የቻለ ተጫዋች ነው። አንድ ጎል ራሱ ላይ ያስቆጠረ ቢሆንም ይህ ታዲያ ከአሮን ራምስዴል ጋር ባለመናበብ የተፈጠረ ጎል ነው። ቢሆንም ግን ዊሊያም ሳሊባ ጎል በማስቆጠርም አርሰናልን እየረዳ ይገኛልና በዘንድሮ በእስካሁኑ የአርሰናል ስብስብ ውስጥ ዊሊያም ሳሊባ ምርጥ ተጫዋች ነው ቢባል ማጋነን አይሆንም። ፍጥነት አለው ተጫዋቹ፣ confidence አለው። ኳስን ይዞ ያለምንም ፍራቻ በአጥቂዎች መሀል እያሳለፈ በመሀል ሜዳ ለሚገኙ የአርሰናል ተጫዋቾች ሲሰጥ ነበረና ዊሊያም ሳሊባ እስካሁን ባለው የአርሰናል ስብስብ ውስጥ ምርጥ ተጫዋች ነው ቢባል ማጋነን አይሆንም። ሁለተኛው ደግሞ የአርሰናል ምርጡ ጨዋታ የትኛው ነው የሚለውን እስቲ እንመልከት። አርሰናሎች በዘንድሮ የውድድር ዓመት ሰባት ጨዋታ አድርገው ስድስት አሸንፏል። ቢሆንም ግን በሁሉም ጨዋታ ላይ የበላይ ናቸው ማለት ይቻላል። ሁሉም ጨዋታ ላይ ጥሩ የሚባል እንቅስቃሴ አድርገዋል። በተሸነፉበት የማንቸስተር ዩናይትድ ጨዋታም ቢሆን ጥሩ እንቅስቃሴ ነበር ሲያደርጉ የነበሩት። ነገር ግን አርሰናሎች ረጋ ብለው ተጽናንቶ ያሸነፉት ጨዋታ ቢኖር የብሬንትፎርዱ ጨዋታ ነው። በመጨረሻው ሳምንት የተደረገው የብሬንትፎርዱን ጨዋታ አርሰናሎች ከመጀመሪያው ጀምሮ እስከ መጨረሻው ድረስ መቆጣጠር ችለዋል። በክሪስታል ፓላሱ ጨዋታ የመጀመሪያው አጋማሽ ላይ ጥሩ ነበረ፣ ምርጥ የሚባል እንቅስቃሴ አድርገው ነበረ። ነገር ግን ከእረፍት መልስ ተፈትኖ ነበረ። በማንቸስተር ዩናይትድ ኦልትራፎርድ ላይ ሲሸነፉም ኳስን ለበርካታ ጊዜያት ተቆጣጥረዋል። እንዲሁም የማንቸስተር ዩናይትድን የግብ ክልል ማስጨነቅ ችለዋል። ነገር ግን ጎል ማስቆጠር አልቻሉም፣ ተሸንፈዋል። በሌስተር ሲቲም እንዲሁ ሲፈተኑ ነበረ። ከፉልሃም እና ከአስቶን ቪላ ጋር በነበረው ጨዋታ ላይም አርሰናሎች ትንሽ ውጥረት ውስጥ የገቡበት አጋጣሚም ተፈጥሮ ነበረ። ቢሆንም ግን የብሬንትፎርዱን ጨዋታ ያለምንም ስጋት ነው ከመጀመሪያ ጀምሮ እስከ መጨረሻ ባደረጉት እንቅስቃሴ ማሸነፍ የቻሉትና 3-0 አሸንፈዋል። እንደውም በዚህ ጨዋታ ላይ አርሰናሎች ከ3 ጎል በላይ ማስቆጠር ይገባቸው እንደነበረ ነው በርካቶች ሲናገሩ የነበሩት። በዚህ ጨዋታ ላይ አርሰናሎች ለረጅም ጊዜ ኳስን ተቆጣጥረዋል። የብሬንትፎርድን ተከላካዮች ሲያስጨንቁ ነበረ። እንዲሁም ብሬንትፎርዶች ወደፊት እየሄዱ እንዳያጠቁ ማድረግ ችለዋል። ለብሬንትፎርዶች ያደረጉት አንድ ሙከራ ብቻ ነው፣ አሮን ራምስዴል የመለሰው አንድ ኳስ ብቻ ነውና ከዚህ በተረፈ አርሰናሎች ምርጥ ስለነበሩ የብሬንትፎርዱ ጨዋታ እስካሁኑ የአርሰናል ምርጥ ጨዋታ ነው ማለት ይቻላል። አርሰናሎች 17 ጎሎችን አስቆጥረዋል እስካሁን በፕሪሚየር ሊጉ እና ከዛ ውስጥ አንድ ምርጥ የሚባለውን ጎል ምረጡ ቢባል ሁሉም የሚስማማበት የዊሊያም ሳሊባ ቦርንሞዝ ላይ ያስቆጠራት ጎል ናት። ጋብሪኤል ጂሰስ ሌስተር ሲቲ ላይ ቆሞ ያስቆጠራት ኳስ እንዲሁም ምርጥ ኳስ ነው። ማርቲን ኦዴጋርድ ቦርንሞዝን ሲያሸንፉ ያስቆጠራት ኳስም እንዲሁ ምርጥ ኳስ ነበረች። ነገር ግን የዊሊያም ሳሊባ ጎል የአርሰናሉን ተጫዋች ዚንቼንኮን ሁሉ ሳይቀር ያስገረመ ኳስ ነው እና ጎሉ ምርጥ የሚባል ጎል ነበር። እናም ታዲያ ዊሊያም ሳሊባ ቦርንሞዝ ላይ ያስቆጠራት ጎል የአርሰናል የእስካሁኑ ምርጥ ጎል ናት ቢባል ሁሉም የሚስማማ ይመስለኛል። የአርሰናል የዘንድሮ ምርጥ ፈራሚሳ እስቲ ለእናንተ ማን ነው? በዚህ ጉዳይ ላይ ሁሉም ሰው የሚስማማ ይመስለኛል። የአርሰናል የዘንድሮ ምርጥ ፈራሚው ጋብሪኤል ጂሰስ ነው። ጋብሪኤል ጂሰስ ከማንቸስተር ሲቲ ወደ አርሰናል ዝውውር ካደረገ በኋላ የአርሰናልን የማጥቃት ባህሪ ሙሉ በሙሉ ለውጦታልና በፊት መስመር ላይ ተከላካዮች አሁን ከአርሰናል ጋር ሲጫወቱ መፍራት ጀምረዋል። ምክንያቱም ጋብሪኤል ጂሰስ በፕሪሚየር ሊጉ እስካሁን ከፍተኛው foul የተሰራበት ተጫዋች መሆን ችሏል። ጋብሪኤል ጂሰስ ያለምንም ፍራቻ ኳስን በረጅሙ ከበረኛ ራሱ የተለቀቀለትን ኳስ በማረጋጋት የተቃራኒ ተከላካዮችን ሲያስጨንቅ ነበረ እና ጋብሪኤል ጂሰስ የዘንድሮ ምርጥ ፈራሚ ነው ማለት ይቻላል። ኦሌክሳንደር ዚንቼንኮ በተሰለፈባቸው ጨዋታዎች ላይ ምርጥ እንቅስቃሴ ማድረግ ችሏል። ቢሆንም ግን ተጫዋቹ በጉዳት ምክንያት የተፈለገውን ያህል አርሰናልን ማገልገል አልቻለም። ቪዬራ በተሰለፈበት የብሬንትፎርድ ጨዋታ ላይ ምርጥ እንቅስቃሴ አድርጓል። በማንቸስተር ዩናይትድ ጨዋታ ላይ ተቀይሮ በገባበት ቀንም ተስፋ የሚያሰጥ ምርጥ ምርጥ ኳሶችን ሲያሳልፍ ነበረ። ማርኩኒዮስ በዩሮፓ ሊግ ላይ ጥሩ እንቅስቃሴ ማድረግ ችሏል እና ዘንድሮ አርሰናል ያስፈረማቸው ተጫዋቾች ሙሉ በሙሉ በሚያስብል ሁኔታ ምርጥ ምርጥ ተጫዋቾች ናቸው። ነገር ግን ከሁሉም የተሻለ እንቅስቃሴ በማድረግ አርሰናልን እያገለገለ የሚገኘው ጋብሪኤል ጂሰስ ነው። እስካሁን በፕሪሚየር ሊጉ አራት ጎሎችን ማስቆጠር ችሏል እና ጋብሪኤል ጂሰስ ምርጥ የሚባል እንቅስቃሴ ላይ ነው ያለውና አርሰናሎች ትክክለኛውን 45 ሚሊዮን ፓውንድ ለብራዚላዊው ከፍሏል ማለት ይቻላል። እስካሁን በነበረው የአርሰናል የውድድር ዓመት ቆይታ መጥፎ የሚባለው ቀን የማንቸስተር ዩናይትዱ ሽንፈት ቀን ነው። ያለምንም ጥርጥር አርሰናሎች ይህንን ጨዋታ ማሸነፍ የሚችሉበት አቅም ነበራቸው፣ ነገር ግን ሊጠቀሙበት አልቻሉም። ከብቃት ጋር በተያያዘ አርሰናሎች በጨዋታ ላይ ምርጥ ነበሩ። ማንቸስተር ዩናይትድን ሙሉ በሙሉ ተቆጣጥረው ጨዋታውን በከፍተኛ ደረጃ ተቆጣጥረው መጫወት ችለው ነበረ። ነገር ግን ውጤታማ መሆን አልቻሉም። ያገኙትን እድል ወደ ጎል መቀየር አልቻሉም እና ይህ ታዲያ የአርሰናሎች መጥፎ ቀን ነው ማለት እንችላለን። ማንቸስተር ዩናይትዶች በዚህ ቀን የአርሰናሎችን ደካማ ጎን በመጠቀም ነው አርሰናሎችን ያሸነፉትና በመልሶ ማጥቃት አርሰናልን በማሸነፍ ችለዋል። ከዛ በተረፈ ግን አርሰናሎች በጨዋታው ረገድ ምርጥ ነበሩ። ከዚህም በፊት ወደ ኦልትራፎርድ ሲያመሩ በጨዋታም ተበልጠው እንዲሁም በጎልም ተሸንፈው ነበር አርሰናሎች ሲመለሱ የነበሩትና ዘንድሮ ግን አርሰናሎች በማንቸስተር ዩናይትድ ሲሸነፉ ምርጥ የሆነ እንቅስቃሴ ማድረግ ችለዋል። ቢሆንም ግን ማንቸስተር ዩናይትዶች ብልጠታቸውን ተጠቅመው ልምዳቸውን በመጠቀም አርሰናልን ማሸነፍ ችለዋልና የአርሰናል የእስካሁኑ መጥፎ ቀን የማንቸስተር ዩናይትዱ ቀን ነው። እስካሁን ከተመለከትነው የአርሰናል እንቅስቃሴ ውስጥ ተስፋ የተጣለበትና አርሰናሎች ምናልባትም ዘንድሮ ለውጦታል የሚባለው ነገር የማጥቃት ባህሪያቸው ነውና እስካሁን ስድስት ጨዋታዎችን ማሸነፍ ችለዋል። የፕሪሚየር ሊጉም አናት ላይ መቀመጥ ችለዋል። ከዚህም በፊት አርሰናሎች የማጥቃት ባህሪያቸው ብዙም የሚያረካ አልነበረም። በተለይ ጎል ከተቆጠረባቸው በኋላ አርሰናሎች ይረበሻሉ፣ ወደፊት ለማጥቃት ይፈራሉ። አንድ ጎል ካስቆጠሩ በኋላም አርሰናሎች ወደ መከላከሉ ነበር የሚመለሱት። ዘንድሮ ግን አርሰናሎች የተለየ ጉጉትን ማሳየት ጀምረዋልና ጎል ካስቆጠሩ በኋላም ለመድገም ወደፊት ይሄዳሉ። እንዲሁም ጎል ከተቆጠረባቸው በኋላ መልሰው ጎል ለማስቆጠር ከፍተኛ የሆነ ርብርብ ያደርጋሉ። ለዚህ የሌስተር ሲቲ ጨዋታ እንዲሁም የአስቶን ቪላው ጨዋታ አመላካች ነው። አርሰናሎች ላይ ጎል ከተቆጠረባቸው በኋላ በፍጥነት ነው ተመልሶ ጎል ሲያስቆጥሩ የነበሩትና አርሰናሎች ዘንድሮ ወደፊት በመሄድ እያጠቁ ያሉት እንቅስቃሴያቸው ዘንድሮ ከተለወጡ ነገሮች ውስጥ አንዱ ነው ማለት ይቻላል። ከዚህም በፊት እንደነገርኳችሁ አርሰናሎች አንድ ጎል ካስቆጠሩ በኋላ ወደ ኋላ ይመለሳሉ። ዘንድሮ ግን ጎል ካስቆጠሩም በኋላ ለመጨመርና ተጨማሪ ጎሎችን ለማስቆጠር ወደፊት ያመሩ ነበረ። ከዚህም በፊት ጎል ሲገባባቸው ይፈራሉ፣ እንዲሁም ይረበሻሉ። ዘንድሮ ግን ያ እየታየ አይደለም። ለምሳሌ በፉልሃም፣ በሌስተር ሲቲ እና እንዲሁም በአስቶን ቪላ ጎል ተቆጥሮባቸው ነበረ እና በአንዳንዶቹ ተመርተዋል፣ በአንዳንዱ ደግሞ አቻ ሆኖ ነበረ። ነገር ግን አርሰናሎች ከዛ በኋላ መልሰው ወደ ማጥቃት ባህሪ በመመለሳቸው ጎል እያስቆጠሩ ይገኛሉና የአርሰናል የዘንድሮ የፊት መስመር አጥቂው ምርጥ በሚባል ደረጃ ላይ ይገኛል። አርሰናል ውስጥ ዘንድሮ ትልቅ የሆነ ለውጥን ያሳየ ተጫዋች ቢሆን ግራኒት ዣካ ነው። ግራኒት ዣካ በዘንድሮ የአርሰናል ስብስብ ውስጥ ልዩ ሚና ነው የተሰጠውና ወደፊት እየሄደ በማጥቃት ላይ ይገኛልና በዚህም ቡድኑን እስካሁን እየረዳው ይገኛል። እስካሁን ሶስት ኳሶችን assist ማድረግ ችሏል። እንዲሁም አንድ ጎል አስቆጥሯልና ግራኒት ዣካ በዘንድሮ የአርሰናል ስብስብ ውስጥ የሚተማመኑበት ተጫዋች እየሆነ ይገኛልና የአዲሱ የግራኒት ዣካ ሚና አርሰናልን እየረዳው ይገኛልና በዘንድሮ የአርሰናል ስብስብ ውስጥ ልዩ ተጽዕኖ መፍጠር የቻለ ተጫዋች ቢኖር ግራኒት ዣካ ነው። እስካሁን በነበረው የአርሰናል ስብስብ ውስጥ ጥሩ የሆነ ተጫዋች ነገር ግን ከዚህ በላይ መስራት የሚጠበቅበት ተጫዋች ደግሞ አለ። እሱም ቡካዮ ሳካ ነው። እስካሁን ቡካዮ ሳካ አራት ኳሶችን assist አድርጓል። በእርግጥ የአርሰናል እስካሁን በአርሰናል በኩል ከፍተኛውን ኳስ assist ያደረገው ቡካዮ ሳካ ነው። ነገር ግን ቡካዮ ሳካ ከዚህም በፊት ባለፉት 2 የውድድር ዓመታት ሲያደርጋቸው የነበሩትን እንቅስቃሴዎች እየተመለከትንበት አይገኝም እና ምናልባትም ቡካዮ ሳካ ከዚህ በላይ መስራት የሚችል ከሆነ አርሰናል የበለጠ አስፈሪ መሆኑ ይቀጥላል። ቡካዮ ሳካ ባለፈው የውድድር ዓመት አርሰናል ባሸነፈባቸው ጨዋታዎች በሙሉ ጎል ሲያስቆጥር ወይንም ደግሞ ኳስን ሲያቃብል ነበር። እንዲሁም የተከላካይ መስመሮችን ሲያጨናንቅ ነበረ። ዘንድሮም ይህን ያህል የሚያስተች ተግባር እየሰራ አይደለም ቡካዮ ሳካ። ነገር ግን ከዚህ በላይ መስራት የሚችል ተጫዋች ነው። እምቅ ኃይል ያለው ወጣት ተጫዋች ነውና ምናልባትም ቡካዮ ሳካ rhythm ኡን አግኝቶ ከዚህ በላይ እንቅስቃሴ ማድረግ የሚችል ከሆነ አርሰናሎች ምናልባትም ከዚህም በላይም በርካታ ጎሎችን እያስቆጠሩ ክለቦችን ሊያሸንፉ ይችላሉና ከቡካዮ ሳካ አሁንም በርካታ ነገር እንደሚጠበቅ የታየበት የውድድር ዓመት ነው። ምናልባትም የአርሰናል የዘንድሮ የውድድር ዓመት ትንሽ አሳሳቢው ጉዳይ ቢኖር የ squad ኡ ጥበት ነው። ምናልባት ሰዎች አርሰናል ሰፋ ያለ squad አለው ሊል ይችላል። ነገር ግን አርሰናሎች ትንሽ አሁንም ጉድለት ያለባቸው ይመስላል። በተደጋጋሚ ጉዳት እያጠቃቸው ይገኛል። ኦሌክሳንደር ዚንቼንኮ፣ ኤሚል ስሚዝሮው፣ ማርቲን ኦዴጋርድ፣ ሞሐመድ ኤልኔኒ እስካሁን በነበረው የአርሰናል ስብስብ ውስጥ አሁን በጉዳት ምክንያት የብሬንትፎርዱ ጨዋታ ያለፋቸው ናቸው እና የ15 ዓመቱ ኤታን ንዋኔሪ ተሰላፊ ወንበር ላይ ተቀምጦ በኋላም በመጨረሻው ደቂቃ ላይ ገብቶ ስታዲየም ውስጥ ለመጫወት የተገደደው የአርሰናል squad ጠባብ ስለሆነ ነውና ምናልባትም ተጫዋቾች ቢጎዱ አርሰናል ትንሽ ሊጎዳ እንደሚችል ነው መገመት የሚቻለውና ጋብሪኤል ጂሰስ ወይንም ደግሞ ጋብሪኤል ማርቲኔሊ፣ ቡካዮ ሳካን የመሳሰሉ ተጫዋቾች ቢጎዱባቸው አርሰናሎች መሸፈን ትንሽ ሊከብዳቸው ይችላል። ለምሳሌ ጋብሪኤል ማርቲኔሊን እየተካ ሲጫወት የነበረው ተጫዋች ኤሚል ስሚዝ ሮው ነው። ኤሚል ስሚዝ ሮው አሁን ተጎድቷል እና ጋብሪኤል ማርቲኔሊ ቢጎዳ ሌላ ተጫዋች ማምጣት ይከብዳልና ልክ እንደ ኢታን ንዋኔሪ ሌላ ወጣት ተጫዋች ለማምጣት ሊገደድ ይችላል አርሰናል። ከዛ በተረፈ ግን አርሰናሎች ምርጥ የሚባል ጊዜ ነው እያሳለፉ የሚገኙት። ቶማስ ፓርቴ በተጎዳበት ጊዜ ቀይሮት የገባው ተጫዋች አልበርት ሳምቢ ሎኮንጋ ነው። ከዛ በኋላ መሐመድ ኤልኔኒን ተጎድቶ ስለነበረ ማለት ነውና አርሰናሎች የ squad ኣቸው ጥበት ትንሽ አሳሳቢ ደረጃ ላይ ያለ ይመስላል እና እስከ በጥር የዝውውር መስኮት የተለያዩ ተጫዋቾችን ማስፈረም የሚጠበቅባቸው ይመስለኛል። በተለይ የመሀል አማካይ ተጫዋች እንዲሁም በክንፍ እነ ቡካዮ ሳካን እና ጋብሪኤል ማርቲኔሊን ሊረዳ የሚችል ተጫዋች ማስፈረም ይኖርባቸዋል። ለአሁን ምናልባት ማርኪኒዮስ አለ ወጣቱ ተጫዋች፣ ነገር ግን ወጣት ነው፣ ገና በፕሪሚየር ሊጉ የለመደ ተጫዋች አይደለምና አርሰናሎች ምናልባትም ጉዳት ሊያጠቃቸው ይችላል የሚል ስጋት አለ። ከዛ በተረፈ ግን አርሰናሎች እስካሁን ምርጥ የሚባል እንቅስቃሴ በማድረግ ላይ ይገኛሉ። ፕሪሚየር ሊጉንም እየመሩ ይገኛሉና እስካሁን ባለው ሁኔታ አርሰናሎች የምርጦች ሁሉ ምርጥ ናቸው ማለት እንችላለን። ምክንያቱም የፕሪሚየር ሊጉ መሪ ናቸው። በመጀመሪያው ደረጃ ላይ ይገኛሉ። ስድስት ጨዋታ አሸንፈዋል። አንድ ጨዋታ ብቻ ነው የተሸነፉትና እነ ማንቸስተር ሲቲን ሁሉ በመብለጥ የመጀመሪያው ደረጃ ላይ ይገኛሉና አርሰናሎች እስካሁን ባለው ሁኔታ በምርጥ እንቅስቃሴ ላይ ይገኛሉ። እንግዲህ አድማጮች፣ አርሰናልን በተመለከተ ያቀረብኩላችሁን አጭር መረጃ በዚሁ አጠናቅቄያለሁ። በሌላ ቀን በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።